የትግራይ ነገር ለአራት ኪሎ ትኩስ ድንች ሆኖበታል። ብልጽግና ድንቹን አይበላው ወይም አይተው ነገር ሆኖበታል። ድንፋታው የፕሮፓጋንዳን ካስላንት ያውጥዟል። አብይም ህወሓትም አምርረዋል። የጦር ድቤ ድለቀው ከወደ መቀሌና አዲስ አበባ መድራቱን ተከትሎ ህዝቡ ጭንቅ ላይ ሆኗል። ህወሓት በበኩሉ ለአራት ኪሎ አልገብርም በሚል ማፈንገጡን ተከትሎ ጦርነቱ ላይቀሬነት ተቃርቧል። ዛሬ ደግሞ ጄኔራሉ በእርግጥም ውጊያው ሊፈነዳ አንድ ሐሙስ ቀረው ወይ ያስባለ ንግግር አሰምተዋል። አብይ ውጊያው እንደባለፈው አይሆንም ባሉ ማግስት የህወሓቱ ጄኔራል ህወሓት ድሮንና ጸረ አውሮፕላን መታጠቁን አብይ ይወቁልን ሲሉ ያልተጠበቀ ጉድ አሰምተዋል። ጄኔራሉ ህወሓት ትናንት ያልነበረውን መሳሪያ መታጠቁን ብልጽግና ይወቅልን ብለዋል። ጄኔራል ታደሰ በበኩላቸው እኛ ቀድመን አንተኩስም ሲሉ ተደምጠዋል። ቀዳሚው ዘገባችን ነው፣ እናስደምጣቸዋለን። በሐዋሳ ዙሪያ ተቃውሞ ተቀስቅሷል። ተቃዋሚዎቹ የአካባቢው አመራሮች ሸውደውናል እያሉ ነው። የመንግስትን ውሳኔ ተቃውሞ ወደ አደባባይ የወጡ ነዋሪዎች ጥያቄያችን እስኪመለስ ወደ ቤታችን አንመለስም ሲሉ እቅጩን እወቁት ብለዋል። እንመለስበታለን። በአዲስ አበባ ስደተኞች የጸጥታ ስጋት ደቅነዋል ሲል መንግስት አሳወቀ። ከቅርብ ጊዜያት ወዲህ የኢትዮ ኤርትራ ውጥረት መጋጋሉን ተከትሎ በአዲስ አበባ ያሉ ኤርትራውያን ስደተኞች በጅምላ እየታሰሩ እንደሆነ የሚገልጽ መረጃ በስፋት ይሰራጫል። ዛሬ ደግሞ የአዲስ አበባ ከተማ አስተዳደር የውጭ ሀገር ስደተኞች እስከ ግድያ የደረሰ ወንጀል እየፈጸሙ ነው ሲል ከሷል። ይሄም በዜናችን ተካቷል፣ ትሰሙታላችሁ። ፕሬዝዳንቱ ከከባዱ የእስራኤል ጥቃት መትረፋቸው ተዘገበ። የመቁሰል አደጋም ደርሶባቸዋል። በወቅቱ ፕሬዝዳንቱ በነበሩበት አቅራቢያ ከ6 ያላነሱ ቦምቦች እስራኤል መጣሏ ተነግሯል። በውጭ ዜና ዘገባችን እናስደምጣቸዋለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል ላይ በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ብቻ እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ታዲያ የቅናሽ ለ20 ደንበኞች ብቻ የወጣ ስለሆነ ከታች ባለው ስልክ ደውሉ።
የትግራይ ነገር ለአራት ኪሎ ትኩስ ድንች ሆኖበታል። ብልጽግና ድንቹን አይበላው ወይ አይተው ነገር ሆኖበታል። ድንፋታው የፕሮፓጋንዳን ካስላንት ያውጥዟል። አብይም ህወሓትም አምርረዋል። የጦር ድቤ ድለቀው ከወደ መቀሌና አዲስ አበባ መድራቱን ተከትሎ ህዝቡ ጭንቅ ላይ ሆኗል። ህወሓት በበኩሉ ለአራት ኪሎ አልገብርም በሚል ማፈንገጡን ተከትሎ ጦርነቱ ላይቀሬነት ተቃርቧል። ዛሬ ደግሞ ጄኔራሉ በእርግጥም ውጊያው ሊፈነዳ አንድ ሐሙስ ቀረው ወይ ያስባለ ንግግር አሰምተዋል። አብይ ውጊያው እንደባለፈው አይሆንም ባሉ ማግስት የህወሓቱ ጄኔራል ህወሓት ድሮንና ጸረ አውሮፕላን መታጠቁን አብይ ይወቁልን ሲሉ ያልተጠበቀ ጉድ አሰምተዋል። ጄኔራሉ ህወሓት ትናንት ያልነበረውን መሳሪያ መታጠቁን ብልጽግና ይወቅልን ብለዋል። ጄኔራል ታደሰ በበኩላቸው እኛ ቀድመን አንተኩስም ሲሉ ተደምጠዋል። በትግራይ ነገሮች ከቁጥጥር ውጭ ሆነዋል። ለማዕከላዊ መንግስቱ እጅ ከጓንት ሆነው ይሰራሉ ሲባልላቸው የነበሩት ጄኔራል ታደሰ ወረደ ቁርጡ ቀን ሲመጣ ወገቤን ብለዋል። አሰላለፋቸውንም ከወጣትነት የትግል ጓዶቻቸው ጋር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በፓርላማ በትግራይ ጦርነት ከፈነዳ ከባለፈው የባሰ ሁኔታ ይፈጠራል፣ አሁን የታጠቅነውንና ያኔ የነበረን መሳሪያ አንድ አይደለም ብለው ነበር። ዛሬ ደግሞ አንድ የትግራይ ጀነራል ለጠቅላይ ሚኒስትር አብይ አህመድ በሰጡት አደገኛ ምላሽ እኛ ድሮንም ጸረ አውሮፕላንም እጃችን ገብቷል ሲሉ ጉድ ያስባለ መልስ ወደ አራት ኪሎ ወርውረዋል። የህወሓቱ ጀነራል ኃይለ ስላሴ ግርማይ ወዲህም በይተይ እነሱ እንደሚሉት አቅማችን እንደ ትናንቱ አይደለም ብለዋል። ጀነራሉ አድዋ ላይ የህወሓትን አዲስ ኮማንዶ ኃይል ሲያስመርቁ ህወሓት ከድሮን እስከ አየር መቃወሚያ እንደታጠቀ ጠቁመዋል። ለጠቅላይ ሚኒስትሩ መልስ የሰጡት ጀነራሉ እኛም እንደ ትናንቱ አይደለንም ያሉ ሲሆን ለዚህም የውጊያ ልምድ ያለው ሰራዊትና ከወትሮ የተለየ ጦር መሳሪያ አለን ብለዋል። አብይ ለህወሓት የጦርነት ዝግጅት ማስጠንቀቂያ በሰጡ በሰሞነኛው የፓርላማ ማብራሪያቸው የመከላከያ አቅም በዘመናዊ ጦር መሳሪያ ማደጉን መናገራቸው ይታወሳል። ለማስጠንቀቂያው ምላሽ የሰጡት የህወሓቱ ጀነራል አቅማችን እንደ ትናንቱ አይደለም፣ ጦርነቱን ለምደነዋል፣ እኛ ከሌሎች ጋር አጋርነት በአይነት ስንጨምር ጠላት ወዳጆቹን አጥቷል ብለዋል። ወዲህም በይተይ አክለውም ትናንት ያልነበረን ቴክኖሎጂ የጦር መሳሪያ አሁን አለን እያሉ ይዝታሉ። እንዲያውም ትናንት ያልነበረን መሳሪያ ያለን እኛው ነን ሲሉ ተደምጠዋል። እንደ ጀነራሉ ገለጻ በህወሓት በኩል ሰራዊቱ ለሚመጣው ነገር ሁሉ ዝግጁ መሆኑን የገለጹ ሲሆን የትግራይ ህዝብ ራሱን እንዲያዘጋጅ ጥሪ አቅርበዋል። ሁሉም ትግራዋይ በየቤቱ ጓሮ ምሽግ ሰርቶ የሚመጣውን መጠበቅ አለበት ያሉት ጀነራሉ ከሰራዊት እስከ ህዝብ ዝግጅት እንዲደረግ መመሪያ ሰጥተዋል። ጀነራሉ የህወሓትን ወታደራዊ ጥንካሬ ሲገልጹ ወጣቱ በሚሳኤልና ቦምብ ወጀብ አሁን ውጊያ ለምዷል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ አምባሳደሮችን ሂዱና ንገሯቸው በማለት ማስፈራሪያ ልከውብናል ያሉት ጀነራሉ በማስፈራሪያ የሚንበረከክ የትግራይ ኃይል የለም ብለዋል። እንዴት ይህን እየሰማን አርፈን እንተኛለን ሲሉ የተደመጡት ወዲም በይተይ የወትሮው ዝግጁነት እንዲደረግ ጥሪ አቅርበዋል። ገዢው ብልጽግናን በሁሉም አይነት ወንጀል የተጨማለቀ ሲሉም ጀነራሉ ከባድ ውንጀላ ወደ 4 ኪሎ ልከዋል። የጠቅላይ ሚኒስትር አብይ አህመድን አስተዳደር በወንጀል ተግባር የተጨማለቀ ነው ያሉት ጀነራሉ አንድነታችንን አጠናክረን እንጋፈጠዋለን ብለዋል። ጀነራሉ አዲስ ኮማንዶ ኃይል ባስመረቁበት መድረክ ላይ ህወሓት በጦርነቱ ወቅት ሲጠቀምበት የነበረውን ትግራይ ትስዕር የሚለውን መፈክር እጃቸውን ከፍ አድርገው አሰምተዋል። ጀነራሉ በወታደራዊ ትርኢት ታጅበው ያስተላለፉት መልእክት ህወሓት በግልጽ ለጦርነት መዘጋጀቱን ያረጋገጠ ተደርጎ ተወስዷል። ወዲህም በይተይ በአድዋ የጦርነት ዝግጅት ጥሪያቸው ላይ ጠላት ያሉት የፌዴራል መንግስቱ የአጋርነት መመናመን ሲገጥመው ህወሓት ተባባሪ አግኝቷል ብለዋል። ይሄም ጽምዶ በተሰኘው የህወሓትና የሻዕቢያ ጥምረት ኤርትራን ከጎናቸው ማሰለፋቸውን በገደምዳሜ ተናግረዋል። በሐዋሳ ዙሪያ ተቃውሞ ተቀስቅሷል። ተቃዋሚዎቹ የአካባቢው አመራሮች ሸውደውናል እያሉ ነው። የመንግስትን ውሳኔ ተቃውሞ ወደ አደባባይ የወጡ ነዋሪዎች ጥያቄያችን እስኪመለስ ወደ ቤታችን አንመለስም ሲሉ እቅጩን እወቁት ብለዋል። ሲዳማ ክልል ሰሜናዊ ሲዳማ ዞን ሐዋሳ ዙሪያ ወረዳ የዶሬ ባፋኖ አካባቢ ነዋሪዎች ለሐዋሳ ከተማ አስተዳደር አዲስ ተዋቀረ በተባለው የክፍለ ከተማ አደረጃጀት ከሐዋሳ ዙሪያ ወረዳ 5 ቀበሌያትን ብቻ ነጥሎ መወሰዱን በመግለጽ ቅሬታ እንዳደረባቸው ተናግረዋል። ይህን ተከትሎ ድምጻቸውን አደባባይ በማውጣት እያሰሙ ነው። ነዋሪዎቹ የተመረጡ ቀበሌያት ምርታማና የተሻለ ኢኮኖሚ አቅም ያላቸው በመሆኑ የወረዳውን የመልማት አቅም ያዳክመዋል፣ ከዚህ ቀደም የተገባልን ቃል ተግባራዊ አልተደረገም ሲሉ አደባባይ በመውጣት ጥያቄያቸው እስኪመለስ ወደ ቤታቸው አንመለስም ብለዋል። በየዕለቱ ህዝቡ ከሜዳ ላይ አልነሳም በማለቱ ምሽት ከ2 ሰዓት በኋላ የዞንና የወረዳ አመራሮች መጥተው ለነገ 50 ተወካዮችን መርጣችሁ ውይይት እናድርግ ብለው ህዝቡ እንዲበተን ካደረጉ በኋላ በማግስቱ የተመረጡትን ተወካዮች ሰብስበው አስፈራርተዋቸዋል። ስብሰባውን ረግጠው ወጥተዋል ሲሉ ለቲክቫህ ኢትዮጵያ ተናግረዋል። አመራሮች ሸውደውናል፣ 50 ሰዎችን መርጣችሁ ወክሉና እናንተ ወደ ቤታችሁ ተመለሱ፣ እነሱ ነገ ከኛ ጋር ይወያያሉ ብለው በሽማግሌዎች በኩል ህዝቡ እንዲበተን ካደረጉ በኋላ በማግስቱ የተወከሉትን ሰዎች እናንተ ናችሁ ህዝቡን የምታሳምጹት ብለው በማስፈራራት ስብሰባውን ጭምር ረግጠው ወጥተዋል ሲሉ ገልጸዋል። ዶሬ ባፋናና አካባቢ ያሉ ሌሎች ቀበሌዎች ከዚህ ቀደም በሐዋሳ ከተማ ስር ከመካለል ጋር ተያይዞ አንድ ላይ ውሳኔው ያለ ልዩነት ተግባራዊ እንደሚደረግ እየተነገራቸው የቆዩ ቢሆንም አሁን ላይ በወረዳው የተሻለ አቅም ያላቸው የተባሉ 5 ቀበሌያትን ብቻ ነጥሎ በሐዋሳ ከተማ አስተዳደር ሐዋሳ ላንጋኖ ክፍለ ከተማ በሚል ሊደራጅ እንደሆነ መነገሩ ህዝቡን ማስቆጣቱን ነዋሪዎች ለቲክቫህ ኢትዮጵያ አስረድተዋል። በአዲስ አበባ ስደተኞች የጸጥታ ስጋት ደቅነዋል ሲል መንግስት አሳወቀ። ከቅርብ ጊዜ ወዲህ የኢትዮ ኤርትራ ውጥረት መጋጋሉን ተከትሎ በአዲስ አበባ ያሉ ኤርትራውያን ስደተኞች በጅምላ እየታሰሩ እንደሆነ የሚገልጽ መረጃ በስፋት ይሰራጫል። ዛሬ ደግሞ የአዲስ አበባ ከተማ አስተዳደር የውጭ ሀገር ስደተኞች እስከ ግድያ የደረሰ ወንጀል እየፈጸሙ ነው ሲል ከሷል። አዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ ዜጎች መኖራቸውን ያስታወቀው ለከተማ አስተዳደሩ ምክር ቤት ነው። ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥተው በሐሰት የገንዘብ ህትመትና የገንዘብ ዝውውር፣ የማታለልና የማጭበርበር ወንጀል የሚሳተፉ የውጭ ዜጎች መኖራቸው ተነግሯል። የጎረቤት ሀገራት ዜጎችን ለመዲናዋ የጸጥታ ስጋት ሆነዋል ያሉት የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አረጋውና የሰላምና ጸጥታ ኃላፊ ወይዘሮ ሊዲያ ግርማ ናቸው። ወንጀለኞቹ ሐሰተኛ ዶላር በማተም ድርጊት እንደሚሳተፉ፣ መኖሪያቸውን በከተማዋ ካደረጉ በርካታ ስደተኞች ውስጥ በግድያና በዝርፊያ የሚሳተፉ እንዳሉ ጌቱ አስረድተዋል። ሊዲያ በበኩላቸው በቅርቡ በወንጀል ጭምር እየተሳተፉ ያሉ የውጭ ሀገር ዜጎች ከጸረ ሰላም ኃይሎች ተልዕኮ እየወሰዱ ከተማዋን ለመበጥበጥ እንደሚንቀሳቀሱ ተረድተናል ብለዋል። ምንም እንኳን በስም ባይጠሩም ከጸረ ሰላም ኃይሎች ጋር ግንኙነት አላቸው በሚል በመንግስት የሚወነጀሉት ኤርትራውያን ስደተኞች ናቸው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው አዲስ አበባ ሁሉንም የስደተኞች ሕግጋት በመጠቀም ስደተኞች እንደቤታቸው የመኖር ዕድል ሰጥታለች ብለዋል። ነገር ግን በህገወጥ በብሔራዊ ደህንነታችን፣ በሀገራዊ ጥቅማችንና በከተማችን ሰላም ላይ ክፍተት እንዲመጣ እድል መስጠት ማለት አይደለም ብለዋል። በስደተኞች ስም በሰነድ አልባና በሰነድ የሚኖሩ የውጭ ሀገር ዜጎች በወንጀል ውስጥ ሲሳተፉ መያዛቸውን ከንቲባዋ ተናግረዋል። ስደተኞቹ ከዘረፋና ከሐሰተኛ ሰነድ አልፈው የሽብር ድርጊት ለመፈጸም ዝግጅት ሲያደርጉ ከነዝግጅታቸው የተያዙ መሆናቸውንም ጠቁመዋል። መንግስት በአዲስ አበባ የሚገኙ ኤርትራውያን ስደተኞች መካከል የደህንነት ስጋት ናቸው በሚል የለያቸውን የኤርትራ መንግስት ደጋፊዎች ማሰሩ በስፋት ሲዘገብ ነበር። በተለይ ካለፈው አንድ ዓመት ወዲህ በመዲናዋ የሚኖሩ ኤርትራውያን ለእስርና ወከባ ተጋልጠዋል በሚል የሰብአዊ መብት ተቋማት ሪፖርት አድርገዋል። መንግስት በስጋትነት የለያቸው ኤርትራውያን ከማሰር አልፎ በግዳጅ ወደ ሀገራቸው እስከ ማባረር የደረሰ እርምጃ እየወሰደ ነው ተብሏል። ይህንኑ ተከትሎ አዲስ አበባ እንደ ሁለተኛ ቤታቸው አድርገው ይኖሩ የነበሩ በርካታ ኤርትራውያን ወደ ተለያዩ ሀገራት እየተሸጋገሩ መሆኑን መዘገባችን ይታወሳል። ፕሬዝዳንቱ ከከባድ የእስራኤል ጥቃት መትረፋቸው ተዘገበ። የመቁሰል አደጋም ደርሶባቸዋል። በወቅቱ ፕሬዝዳንቱ በነበሩበት አቅራቢያ ከ6 ያላነሱ ቦምቦችን እስራኤል መጣሏን ተነግሯል። የኢራን ፕሬዝዳንት በእስራኤል ከተፈጸመባቸው ጥቃት ሲያመልጡ መጠነኛ ጉዳት ደርሶባቸው ነበር ተባለ። የኢራን ፕሬዝዳንት ማሱድ ፔዜሽኪያን ባለፈው ወር እስራኤል በቴህራን ላይ በፈጸመችው ጥቃት ቀላል ጉዳት እንደደረሰባቸው ተዘግቧል። ፕሬዝዳንቱ ከሌሎች ሰዎች ጋር በአደጋ ጊዜ መውጫ በኩል ሲያመልጡ በእግራቸው ላይ ጉዳት ደርሶባቸዋል ተብሏል። ይህንኑ ተከትሎ በአሁኑ ሰዓት ኢራን የእስራኤል ሰላዮች ሰርገው መግባታቸውን የሚያመላክቱ ፍንጮችን እየመረመረች እንደሆነ ተነግሯል። በዕለቱ እስራኤል ሚስጥራዊውን የመሬት ውስጥ ተቋም መግቢያና ወደ ተቋሙ የሚያመሩ መስመሮች ላይ 6 ቦምቦችን እንደጣለች የዜና ወኪሉ ዘግቧል። ለአብዮታዊው ዘብ ቅርብ የሆነው የኢራን የመንግስት ፋርስ የዜና ወኪል እንደዘገበው ሰኔ 9 ቀን 2017 ዓ.ም ፔዜሽኪያን ጉዳት የደረሰባቸው በቴህራን በሚገኝ ሚስጥራዊ የመሬት ስር ተቋም ውስጥ በከፍተኛ የብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ላይ በተገኙበት ወቅት ነው። ነገር ግን የፋርስ የዜና ወኪል ዘገባ በገለልተኝነት አልተረጋገጠም። እስራኤልም እስካሁን ዘገባውን በተመለከተ በይፋ አስተያየት አልሰጠችም። አሁን የተገኙ መረጃዎች እንደሚያመለክቱት በአራተኛው የጦርነት ቀን የተሰነዘሩት ጥቃቶች የኢራን ከፍተኛ መሪዎችን ተሰብስበውበት የነበረው በቴህራን የሚገኝ ሚስጥራዊ የመሬት ስር ተቋም ኢላማ ያደረጉ ነበሩ ተብሏል። ለተቋሙ የተዘረጋው የኤሌክትሪክ ኃይልም ተቋርጦ የነበረ ቢሆንም ፔዜሽኪያን ግን ደህንነታቸው ተጠብቆ ወጥተዋል ተብሏል። ከፍተኛው የብሔራዊ ደህንነት ምክር ቤት ከጠቅላይ መሪው ከአያቶላህ አሊ ካማኒ የኢራን ከፍተኛ ውሳኔ ሰጪ አካል ነው። ከአያቶላህ አሊ ካማኒ ቀጥሎ የኢራን ከፍተኛ ውሳኔ ሰጪ አካል ነው። ባለፈው ሳምንት ፔዜሽኪያን እስራኤል የግድያ ሙከራ እንዳደረገችባቸው በመግለጽ ከሰዋል። የእስራኤል የመከላከያ ሚኒስተር በእስራኤል ካትዝ ግን የጦርነቱ ግብ በኢራን የስርዓት ለውጥ ማምጣት እንዳልሆነ በመግለጽ ክሱን ውድቅ አድርገዋል። እስራኤል በጦርነቱ የመጀመሪያ ቀናት በርካታ ከፍተኛ የኢራን አብዮታዊ ዘብና የጦር አዛዦች ገድላለች። የኢራን መሪዎች የእስራኤል ጥቃት በድንገት እንደተፈጸመባቸውና ቢያንስ በመጀመሪያዎቹ 24 ሰዓታት ውስጥ ውሳኔ ለመስጠት የሚያስችል አቋም ላይ እንዳልነበሩ አምነዋል። የእስራኤል ባለስልጣናትን በተመሳሳይ አያቶላህ አሊ ካማኒ ኢላማ እንደነበሩ አምነዋል። ነገር ግን ጠቅላይ መሪው ከውጭ ዓለም ወደ ተቆራረጠና ደህንነቱ ወደ ተጠበቀ ሚስጥራዊ ቦታ ሲዛወሩ ሊከታተሏቸው እንዳልቻሉ ገልጸዋል። ይሁንና እስራኤል ሚስጥራዊ ተቋማት የሚገኙበትን ስፍራ ቀርቶ የኢራን ከፍተኛ ባለስልጣናትና አዛዦች የት እንዳሉ ለማወቅ ያስቻላትን ወሳኝ መረጃዎች እንዴት ሰበሰበች የሚለው አሁንም ድረስ